ሰላም ለሁላችሁም ይሁን። ዛሬም የምናየው ከአምልኮ ስርዓት ጋር በተያያዘ በየጊዜው እንግዲህ አዳዲስና ዓለማዊ የሆኑ ወጣ ያሉ ነገሮች ማየት እየተዘወተረም እየተለመደ መጥቷል።
ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ። የባላዋቂዎች ቃላት ቢደረደር ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ነህ፣ ትልቅ አናውቅ እግዚአብሔር ትልቅ ነው፣ እኛ ማናውቀው
እዚህ ጋር እንግዲህ ዛሬ ደግሞ እንግዲህ እዚህ ጋር እንዳያችሁት ሰው ማምለክ ተጀምሯል። እርስ በርስ መደናነቅ፣ አንዱ አንዱን ከፍ ማድረግ። ቤተ ክርስቲያን የእግዚአብሔር ቤተ መቅደስ፣ እናንተ የሕያው የእግዚአብሔር ቤተ መቅደስ ናችሁ የተባለው እዚህ ጋር እንደምታዩት ከኋላው ተስፋዬ ሲመጣ ተንበርክኮ እንግዲህ እየየውን ያዘንበዋል። ተደንቋል፣ ገርሞታል። ልክ ዘፋኞች፣ ትልልቅ ዘፋኞች መጥተው አዳዲስ ዘፋኞች እነዛ ትልልቆቹ ሲመጡ እንደሚሆኑት ማለት ነው። ምን ማለት ነው? ሰውን ነው ወይስ እግዚአብሔርን ነው ማምለክ ያለብን? አዎ ተስፋዬ እንደምናውቀው በመዝሙሮቹ ብዙ ተገልግለናል። እግዚአብሔር የተጠቀመበት ሰው ነው እና ምን ይጠበስ ምን ይሁን? ብዙ ስለዘመረ እሱ ሲመጣ መንከባለል አለብኝ፣ መንበርከክ አለብኝ። ይሳኮር እዚህ እንደዚህ እንደምትንበርከከው ጌታ ፊት እንዲህ ተንበርከክ እስቲ። ጌታ ፊት እንዲህ ድፍት ብትል እግዚአብሔር ስንት በሰራብህ። የትም ማንነታቸው የማይታወቅ ቤተክርስቲያን እየሄድ በእግዚአብሔር ስም አትነግድም ነበር። እንግዲህ እንደምታዩት ለዛ ነው ሰው ሰው ነው የምትሸቱት፣ ጣዖት ሆኖባችኋል። ጣዖት ናቸው። አውታሩን ባለፈው ሲነካ ለምን ተነካ የተባለው ለዚህ እኮ ነው። ሳያውቁት እያመለኳቸው እነዚህ ትልልቅ ዘማሪ ናቸው ወይም ቀድሞ በመዝሙር የሚታወቁ ሰዎችን ማምለክ ስለጀመራችሁ ሲነኩ ያዙ ልቀቁኝ ትላላችሁ። አሁንም ወደፊትም ሊመለክም ሊሰገድለትም ሊለቀስለትም ሊደነገጥለትም የሚገባው የነገስታት ንጉስ የጌቶች ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሺህ ጊዜ ቢዘምሩ ሺህ ጊዜ ቢታወቁ እንደዚህ መሆን አያስፈልግም። ይሄ ከዘፈን የኮረጃችሁት ኩረጃ ነው። ከአርቲስቶች የምትወስዱት ማስመሰል ነው።